የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የፋይናንስ ሕግን ጥሰዋል በሚል መቻል ስፖርት ክለብ ላይ የ21 ሚሊዮን ብር እንዲሁም ሲዳማ ቡና ላይ የ18 ሚሊዮን ብር ቅጣት ማስተላለፉን አስታውቋል። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ አዳዲስ ወቅታዊና ጠቃሚ ባልናቸው መረጃዎቻችን መጥተናል። ይህንን ቻናል subscribe፣ like፣ share በማድረግ ቤተሰብ በመሆን ይጀምሩ። ወደ መረጃው። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር መቻልና ሲዳማ ቡናን በድምሩ 39 ሚሊዮን ብር ቀጣ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የፋይናንስ ሕግን ጥሰዋል በሚል መቻል ስፖርት ክለብ ላይ የ21 ሚሊዮን ብር እንዲሁም ሲዳማ ቡና ላይ የ18 ሚሊዮን ብር ቅጣት ማስተላለፉን አስታውቋል። ኩባንያው መቀለ 70 እንደርታና ሐዋሳ ከተማም እያንዳንዳቸው የ3 ሚሊዮን ብር እንዲቀጡ መወሰኑን ሰኞ የካቲት 17 2017 በማህበራዊ ድረገጾቹ ባወጣው መግለጫ አስታውቋል። በአራት ክለቦች ላይ በድምሩ የ45 ሚሊዮን ብር ቅጣት ተላልፏል። የኢትዮጵያ ፕሪሚየር ሊግ የፋይናንስ አሰራር ተቆጣጣሪ ኮሚቴ ሕጉን ተላልፈዋል ያላቸው የአራቱ ክለብ 15 ተጫዋቾችን እያንዳንዳቸውን በ200 በ200 ሺህ ብር ቀጥተዋል። በዚህ ሂደት ውስጥ የተሳተፉ አመራሮችም ለ2 ዓመት በየትኛውም ክለብ ውስጥ በአመራርነት እንዳይሳተፉ አግዷል። ኮሚቴው አደረግኩት ባለው ማጣራት የክለቦች የክፍያ ስርዓት አስተዳደር በተሰኘው መመሪያ ላይ ከተቀመጠው ሕግ ውጪ የሰባት ተጫዋቾችን ዝውውር ፈጽሟል የተባለው መቻል ስፖርት ክለብ ላይ በድምሩ የ21 ሚሊዮን ብር ቅጣት ጥሎበታል። በሌላ በኩል የሲዳማ ቡና እግር ኳስ ክለብ በተመሳሳይ የሕግ ጥሰት ስድስት ተጫዋቾችን በማስፈረሙ በድምሩ 18 ሚሊዮን ብር እንዲቀጣ ተወስኖበታል። ክለቦቹ ፈጽሞታል የተባለውን ጥሰት አክሲዮን ማህበሩ ሲያብራራ የተጫዋቾች የቅድመ ክፍያ ገንዘብ አክሲዮን ማህበሩ በማያውቀው መንገድ በሶስተኛ ወገን አማካኝነት ለመክፈል ሞክረዋል ብሏል። ይህም ተጫዋቾች ፈርመውበታል በተባለው ይፋዊ ገንዘብ በላይ የሆነ ገንዘብ እንዲያገኙ ያደረገ ነው ተብሏል። በዚህ ሂደት ፊርማቸውን ያኖሩ ተጫዋቾችም የ200 ሺህ ብር የገንዘብ ቅጣት እንዲከፍሉ ተወስኖባቸዋል። ምንይሉ ወንድሙ፣ ዳዊት ማሞ፣ ደሳለኝ ከተማው፣ ነስረዲን ኃይሉ፣ በረከት ደስታ፣ አማኑኤል ዮሐንስ እና ፕሪምፖንግ ሚንሱ የተባሉ የመቻል ስፖርት ክለብ ተጫዋቾች ቅጣቱ የተጣለባቸው ናቸው። በተመሳሳይ የሲዳማ ቡና እግር ኳስ ክለብ ተጫዋች የሆኑት ሀብታሙ ታደሰ፣ መስፍን ታፈሰ፣ ፍራኦል መንግስቱ፣ የብሔራዊ ቡድን አምበል ያሬድ ባየህ፣ ሳሙኤል ሳሊሶ እና ደስታ ዳሙ እያንዳንዳቸው 200 ሺህ ብር እንዲከፍሉ ተወስኖባቸዋል። በተጨማሪም ሕግ በመተላለፍ የአብስራ ተስፋዬ የተባለውን ተጫዋች ያስፈረመው መቀለ 70 እንደርታ እንዲሁም እስራኤል እሸቱ የተባለውን ተጫዋች ያስፈረመው ሐዋሳ እያንዳንዳቸው በ3 ሚሊዮን ብር፣ ተጫዋቾቹ ደግሞ በ200 ሺህ ብር ተቀጥተዋል። ደንብ ተላልፏል የተባሉት መቻል ስፖርት ክለብ እና ሲዳማ ቡና በቀጣዮቹ የተጫዋች ዝውውር እንዳይሳተፉና ተጫዋቾቹን በማስፈረም ሂደት የተሳተፉ የክለብ ቦርድ ሰብሳቢና ስራ አስኪያጆች ጨምሮ ለ2 ዓመታት በማንኛውም ክለብ ውስጥ በአመራር እንዳይሳተፉ አግዷቸዋል። ከአዲስ አበባ ውጪ በተለያዩ ክልል ከተሞች እየተካሄደ የሚገኘው የኢትዮጵያ ፕሪሚየር ሊግ 21 ሚሊዮን ብር የተቀጣው መቻል በ27 ነጥብ በሊጉ ሰንጠረዥ ላይ አራተኛ ላይ ይገኛል። 18 ሚሊዮን ብር የተቀጣው ሲዳማ ቡና ደግሞ በ23 ነጥብ 11ኛ ደረጃ ላይ ይገኛል። ቅጣት የተጣለባቸው ክለቦች እስካሁን በጉዳዩ ላይ አስተያየት አልሰጡም። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ቅጣቱን በተመለከተ በዚህ ሳምንት ጋዜጣዊ መግለጫ ይሰጣል ተብሎ ይጠበቃል። የኢትዮጵያ ፕሪሚየር ሊግ የተጫዋቾች የዝውውር መስኮት ረቡዕ 19 2017 የሚከፈት ሲሆን ሁለተኛው አጋማሽ የውድድር ዘመን ደግሞ ሐሙስ ይጀመራል። ባለፈው እሁድ የአክሲዮን ማህበሩ ስራ አስኪያጅ በሰጡት መግለጫ ሌሎች ተጫዋቾች ምርመራ እየተደረገባቸው እንደሆነ አስታውቀው ከዚህ በኋላ የሚደረጉ ዝውውሮችን የፋይናንስ ሕጉን እንዳይተላለፍ ቁጥጥር እንደሚደረግባቸውም ገልጸዋል። በሌላ መረጃችን በደቡብ ኢትዮጵያ ክልል ዳሰነች ወረዳና በጎረቤት ሀገር ኬንያ ቱርካና ካውንቲ ማህበረሰቦች መካከል በተፈጠረ ግጭትና ጥቃት በኢትዮጵያ በኩል 13 ሰዎች መገደላቸውን የወረዳው አስተዳደር ሲያስታውቅ በኬንያ በኩል ከ20 በላይ ሰዎች መገደላቸውን ተገነዘበ። በአካባቢው በተፈጠረው ግጭት ምክንያት 10,000 ሰዎች ከአካባቢያቸው መፈናቀላቸውን የወረዳው አስተዳደር ገልጿል። ኢትዮጵያና ኬንያ ከሚዋሰኑባቸው አካባቢዎች አንዱ የሆነው የደቡብ ኦሞ ዞን ዳሰነች ወረዳ ከኬንያው ቱርካና ካውንቲ ጋር የሚጎራበት አካባቢ ነው። ሁለቱም አካባቢዎች አርብቶ አደር ማህበረሰቦችን የያዙ ሲሆን በሁለቱም ሀገራት ድንበር ውስጥ የሚገኘው የቱርካና ሐይቅ የአካባቢዎቹን ነዋሪዎች ያስተሳስራል። በሁለቱ ሀገራት ድንበሮች ውስጥ በሚገኙ ማህበረሰቦች ውስጥ በተለያዩ ጊዜያት ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥሙ የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ሀሴ ለቢቢሲ ተናግረዋል። ከአንድ ሳምንት በፊትም በአካባቢው ግጭት ተፈጥሮ እንደነበር እንደሚያስታውሱት ዋና አስተዳዳሪው የወረዳው ኃላፊዎች ችግሩን ለመፍታት የኬንያ አጎራባች ኃላፊዎች ጋር ንግግር አድርገው እንደነበር አስረድተዋል። ይሁን እንጂ በተከታዩ ቀናቶች የተፈጠሩ ክስተቶች በሁለቱ ማህበረሰቦች መካከል ከፍ ያለ ግጭት እንዲፈጠርና የሰዎች ሕይወት እንዲያልፍ ምክንያት መሆኑን ገልጸዋል። አቶ ታደለ እንደሚያስረዱት የአሁኑ ግጭት የተጀመረው ባለፈው ሳምንት ሐሙስ የካቲት 13 2017 ዓ.ም ነበር። በሐይቁ ላይ አሳ እያጠመዱ የነበሩ ኢትዮጵያውያን ላይ በተፈጸመ ጥቃት ሁለት ሰዎች መገደላቸውንና አንድ ሰው መቁሰሉን ተከትሎ ነው። ለሁለቱ ሰዎች ሞት ምክንያት የሆነው ጥቃት የተፈጸመው በኬንያውያን አሳ አጥማጆች እንደሆነም ተናግረዋል። በዚሁ ዕለት እንስሳትን በመጠበቅ ላይ የነበረ ሌላ ሰውም መገደሉን የወረዳው ዋና አስተዳዳሪ ገልጸዋል። እነዚህን ግድያዎች ተከትሎም ከትላንት በስቲያ ቅዳሜ የካቲት 15 አሳ በማጥመድ ላይ በነበሩ ኢትዮጵያውያንና ኬንያውያን በሐይቁ ላይ እንዳሉ ግጭት ውስጥ መግባታቸውን ተናግረዋል። አቶ ታደለ ከትላንት ወዲያ ከፍተኛ ውጊያ ነበር። ውጊያው የእኛ 8 ሰው በሐይቅ ላይ የሞተበትና የእነርሱ ደግሞ ሙሉ በሙሉ ቁጥሩ ባይታወቅም ብዙ ሰው የሞተበት ነው ሲሉ የ8 ሰዎች ሕይወት ስላለፈበትና ሁለት ሰዎች ስለቆሰሉበት ክስተት አስረድተዋል። በሐይቁ ላይ የተካሄደውን ይህንን ግጭት ተከትሎ በኢትዮጵያ ድንበር ውስጥ አሳ በማጥመድ ላይ የነበሩ 32 ኬንያውያንና 5 ጀልባዎች መያዛቸውን ተናግረዋል። በቁጥጥር ስር ውለው የነበሩት ኬንያውያን ወደ አካባቢያቸው እንዲመለሱ መደረጉንና ጀልባዎቹን ግን አሁንም እንደተያዙ መሆኑን ገልጸዋል። ዋና አስተዳዳሪው እንደሚናገሩት ይህ ግጭት በትላንትናው ዕለትም ቀጥሎ ውለዋል። ትላንት የተፈጠረው የቅዳሜ ዕለቱ ጦርነት አጸፋ ነው። በኬንያ በኩል የእኛን ሰዎች ጨርሰዋል፣ ገድለዋል ብለው አጸፋ የመመለስ አይነት ሁኔታ ነው ሲሉ ስለ ትላንቱ ጥቃት ገልጸዋል። ከኬንያ በኩል የመጡ ነዋሪዎች 3 ቀበሌዎችን በያዘ ሲየስ በተባለ መንደር በመግባት ሰዎችን ሙሉ በሙሉ የማስለቀቅና መንደሩንም የማውደም ሙከራ ማድረጋቸውን አቶ ታደለ አስረድተዋል። ይሄኛው መንደሩን ለመከላከል ያ ደግሞ መንደሩን ለማጥፋት በሁለቱም በኩል ምልልሶች ነበሩ ብለዋል። በትላንቱ ግጭት የተጎዳ ሰው እንዳልነበር የገለጹት ዋና አስተዳዳሪው፣ ይሁንና ግጭት ረግቦ ሰዎች ከተመለሱ በኋላ ከኬንያ በኩል የመጡ ሰዎች ምሽት ላይ ሁለት ሰዎችን መግደላቸውን ገልጸዋል። ይህንን ጥቃት ተከትሎም 10,000 የመንደሩ ነዋሪዎች ከአካባቢው ሸሽተው ልበ ሙቀት በተባለ አካባቢ መስፈራቸውን አስታውቀዋል። በአጠቃላይ በተከታታይ ቀናት በነበሩት ግጭቶች ከኢትዮጵያ በኩል 13 ሰዎች መገደላቸውን የሚናገሩት አቶ ታደለ በተጨማሪም 6 የአሳ ማስገሪያ ጀልባዎች ከ120 በላይ የአሳ ማጥመጃ መረቦችን ጨምሮ የተለያዩ ንብረቶች መዘረፋቸውን ተናግረዋል። አጎራባች የሆነችው የኬንያው ቱርካና ካውንቲ ትላንት እሁድ የካቲት 16 2017 ዓ.ም ባወጣው መግለጫ ቁጥራቸው ያልታወቁ ኬንያውያን አሳ አጥማጆች መገደላቸውን አስታውቋል። መግለጫው አሳ አጥማጆቹ ቅዳሜ ዕለት ጥቃት የተፈጸመባቸው በዳሰነች ታጣቂዎች መሆኑ ተጠቅሷል። የኬንያ መገናኛ ብዙሃን በበኩላቸው የተገደሉት ኬንያውያን ቁጥር ከ20 በላይ እንደሆነ ምንጮችን ጠቅሰው ዘግበዋል። የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ግን በአገሪቱ መገናኛ ብዙሃን የተጠቀሰውን የኬንያውያን ሟቾች ቁጥር አይቀበሉትም። ቁጥሩ ትንሽ የተጋነነ ነው፣ ምናልባት ቁጥሩ ከዚያ ሊበልጥም ሊያንስም ይችላል የሚሉት አቶ ታደለ ግጭቱ የተካሄደው በሐይቁ ላይ በመሆኑ ትክክለኛው ምን ያህል ሰዎች እንደተገደሉ ለማወቅ እንደሚያስቸግር አንስተዋል። ላለፉት ተከታታይ ቀናት በድንበር አካባቢዎች የተፈጠሩት ግጭቶች አሁንም ቢሆን መፍትሄ እንዳልተበጀላቸው ዋና አስተዳዳሪው ገልጸዋል። አሁንም ድረስ ከኬንያ ድንበር በኩል የታጠቁ ሰዎች ጥቃት ሊያደርሱ ይችላሉ የሚል ስጋት መኖሩን ተናግረዋል። የወረዳው አስተዳደር በአካባቢው ያለውን ችግር ለደቡብ ኦሞ ዞን እና ለደቡብ ኢትዮጵያ ክልል ማሳወቁንም አቶ ታደለ አክለዋል። ውድ የኢትዮጵያ ዴይሊ ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ ጠቃሚ አዲስና ወቅታዊ መረጃዎችን ለማግኘት ይህንን ቻናል subscribe፣ like እና share በማድረግ ቤተሰብ እንዲሆኑ ሰናይ ጊዜን ተመኘሁ።